ረሱል ሰለላሁ ዐለይሂ ወሰለም ወደ እሳት በተመለከቱ ጊዜ በጣም የሚገርምና በጣም አስፈሪ የሆነ ነገር ተመለከቱ። ወደ እሳት ሲመለከቱ ፈረአይቱ ይላሉ፣ ተመለከትኩኝ፣ አክተረ አህሊሃ አኒሳ፣ አብዛኛዎች የእሳት ሰዎች እኮ ሴት መሆናቸውን ተመለከትኩ በማለት ረሱል ሰለላሁ ዐለይሂ ወሰለም ማስጠንቀቂያን ሰጡ። ይሄ ማስጠንቀቂያ ትልቅ የሆነ ደውል ነው ለሴት እህቶቻችን። ውድና የተከበራችሁ የሰያቲዩብ ታዳሚያን እንዲሁም ይህ ቪዲዮ የሚደርሳችሁ በጠቅላላ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ወሳኝ የሆነን መልእክት ይዤላችሁ መጥቻለሁ። ይህ ወሳኝ መልእክት በመጀመሪያ ልንፈራ የሚገባበትን ነገር ልንገራችሁ። ቀድ ሐዘረ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም በእርግጥም አስጠንቅቀዋል። አኒሳ ሴቶችን ማስጠንቀቂያ ሰጥተዋቸዋል። ወቃለ ፊህም በእነሱ ላይም ብለዋል። ፊ ሐዲሲህ በሐዲታቸው ላይ ምን ይላሉ? አጠላዕቱ ፊል ጀና ወደ ጀነት ሄድኩኝና አየሁ፣ ፈረአይቱ አየሁ ይላሉ። አክተረ አህሊሃ አልፉቀራ የጀነት ባለቤቶች አብዛኛዎች ድሃዎች መሆናቸውን ተመለከትኩኝ ይላሉ። ይህ ትልቅ የሆነ ብስራት ነው። ነገር ግን ወጠላዕቱ ከዛም ሄድኩኝ፣ ፊናሪ ወደ እሳት ሄድኩኝ ይላሉ። ፈረአይቱ አክተረ አህሊሃ አኒሳ አብዛኛዎች የእሳት ሰዎች ባለቤቶች ሴቶች መሆናቸውን ተመለከትኩኝ ይላሉ ረሱል ሰለም። ስለዚህ በዚህም የተነሳ 10 ነጥቦችን ሴቶች ወደ ጀሃነም ከሚገቡባቸው 10 ነጥቦችን ዛሬ መራርጬ ይዤላችሁ መጥቻለሁ። እንዴት ሊያስፈልግ ቻለ ይሄ ልትሉ ትችላላችሁ። አብዛኛዎች ሴቶች ወደ እሳት የሚሄዱ ከሆኑ ወደ እሳት የሚያስኬዱ የሆኑ ስራዎችን ማወቅና ከነዛ ስራዎች መጠንቀቅ ወሳኝ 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 የሆነ ነገር ስለሆነ ነው ማለት ነው። ይሄ ፕሮግራም በጣም አስፈላጊና ሴቶች ሁሉም ሊሰሙት የሚገባ ደግሞ 10ሩ ነጥቦች አሁን የምጠቅሳቸው 10ሩ ነጥቦች አብዛኛዎቹ ሙስሊሞች ጋር የሚታይና እየተገኘ ያለ ነገር ስለሆነ እባካችሁ share በማድረግ የሚፈለግበት ቦታ ላይ ይህ መልእክት እንዲደርስ ሁላችሁም ትብብር ልታደርጉ ይገባል። እንግዲህ ከ10ሩ ውስጥ የመጀመሪያው ምንድን ነው እንበል። የመጀመሪያውና አንዱ አልወሽም፣ ወሽም ተብሎ ይጠራል። ይሄ ወሽም ማለት አላህ ስብሐነሁ ወተዓላ የተራገመበት የሆነ ተግባር ነው። ንቅሳት ተብሎ ይጠራል። አላህ ስብሐነሁ ወተዓላ የሰጠንን ውበት የሰጠንን ሰውነት በንቅሳት ለማሳመር መሞከር። ለዚህም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ለዐነ አላህ፣ አላህ ረገመ፣ አልዋሺማት፣ ዋሺማት ማለት ንቅሳትን የሚጠቀሙ የሆኑ ሴቶች፣ ወልሙስተውሺማት እንዲሁም ንቅሳት የሚያስደርጉ ሴቶች። የመጀመሪያው ምንድን ነው? ንቅሳትን እየተጠቀሙ ንቅሳትን ሰዎችን እየነቀሱ የሚጠቀሙ ማለት ነው። ሌላኛው ደግሞ የሚያስነቅሱ ለማስነቀስ የሚሄዱ ሴቶች አላህ ረግሟቸዋል። ምክንያቱም አልሙገይራት ሊኸልቂላህ የአላህን አፈጣጠር የአላህን ውበት ለመቀየር የሚሞክሩ ናቸው። ረዋሁል ቡኻሪ፣ ቡኻሪ የዘገበው ነው። ስለዚህ ወሽም ንቅሳትን የምትጠቀም ሴት የምታስነቅስም የምትነቀስም፣ ግልጽ ነው። የምታስነቅስ ማለት ራሷ እንደ ገቢ ምንጭ አድርጋ የምትጠቀም የሆነች ሴት ወይም ደግሞ የምትነቀሰው ሴት አላህ የረገማት ናት። ይቺን ሴት ወደ ጀሃነም ልትሄድ እድል አለ ማለት ነው። ስለዚህ ይህንን ስራ ጥንቃቄ ልናደርገው ይገባል። ሁለተኛው ደግሞ አነምስ፣ ነምስ ማለት የአይን ቅንድብን ይህንን ቅንድብን ማስተካከል ማለት ነው። ብዙ ሴቶች እዚህ ላይ ሲሸወዱ ይታያሉ። ቅንድባቸውን ለማስተካከል ወይም ደግሞ በዚህና በዚህ በኩል የገጠመባቸው ሴቶች እንዳይገጥምባቸው ክፍተት ለመፍጠር ወይም ደግሞ አልገጥምላቸው ያሉ ሴቶች እንዲገጥምላቸው በሌላ ነገር መጠቀም ነምስ ተብሎ ይጠራል። ይሄም ረሱል ሰለላሁ ዐለይሂ ወሰለም በጣም በሚያስፈራ ንግግር ማስጠንቀቂያ ሰጥተውበታል ማለት ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ይላሉ፣ ለዐነላህ አላህ ረገማቸው፣ አናሚሳት የሚቀነደቡ ሴቶች፣ ወልሙተነሚሳት እንዲሁም ደግሞ ቅንድብን ሌሎችን እየቀነደቡ የሚጠቀሙ የሆኑ ሴቶችን አላህ ረግሟቸዋል ይላሉ ረሱል ሰለም። ስለዚህ ቅንድብን መቀንደብ ለሰርግ ቢሆን እንኳን የተከለከለ ነው። በማንኛውም ጊዜ ቅንድብን መቀንደብ የማይቻል ነው ማለት ነው። ስለዚህ አንዳንድ እህቶች ኒቃብ ስለምለብስ ባሌ ብቻ ነው ሊያየኝ የሚችለው፣ ወይም ደግሞ የሆነ ነገር ብቻ ነው በሆነ ሰዓት ብቻ ነው ልቀነደብ የምችለው ምክንያት በመፈጣጠር ቅንድብን የሚቀነደቡ ሴቶች አሉ። በአጭሩ ሐራም ነው፣ በቃ የተከለከለ ነው። አላህ እንደፈጠረው መሆን አለበት ያ ቅንድብ ማለት ነው እንጂ ከዛ ውጪ ለማስተካከል ለማሳመር መሞከር የአላህ እርግማን ውስጥ ያስገባል፣ እንዲሁም ደግሞ ወደ ጀሃነም ያስገባል። እባካችሁ ሴቶች ወደ ጀሃነም የሚያስገባችሁን ነገር ጥንቃቄ ልታደርጉበት ይገባል። ሁለተኛው ይሄ ነው። ሶስተኛው ደግሞ አተፈልሉጅ ይባላል። ተፈልሉጅ ማለት ምንድን ነው? ጥርሳችን normal ጥርሳችን አላህ ስብሐነሁ ወተዓላ ሲፈጥረው ፍንጭት ሳያደርግ የፈጠረው ጥርሳችንን አሁን ላይ ባሉ ጥርስ ቤቶች ጥርሳችንን ፍንጭት ለማስደረግ መሞከር እህቶች ላይ ነው ይሄ ሐዲስ በኃይለኛ የመጣው ማለት ነው። ስለዚህ ኃይለኛ ጥንቃቄ የሚያስፈልገው ነገር ነው። ጥርሳቸው ፍንጭት ሲሆን እንዲያምርላቸው ወይም ደግሞ ያምርልናል ብለው ስለሚያስቡ ፍንጭት ለማስደረግ ወደ ጥርስ ቤት ይሄዳሉ። እነዚህ እህቶችን አላህ ረሱል ሰለላሁ ዐለይሂ ወሰለም ምን አሏቸው? ለዓነላህ፣ አላህ ረግሟቸዋል። አልሙተፈልጃት፣ ጥርሳቸውን ፍንጭት የሚያስደርጉ ሴቶች አላህ ረግሟቸዋል ብለው ረሱል ሰለም በግልጽ ተናግረውታል ማለት ነው። ጥንቃቄ ማድረግ አለብን። የአላህ እርግማን በጣም ከባድ ነው። ቀለል አድርገን እንደ ቀላል ነገር ማየት የለብንም ማለት ነው እህቶች። አራተኛ ደግሞ አልመርአቱል መግዱቡ ዐለይሃ ዘውጁሃ፣ ባሏ በእሷ ላይ የተቆጣባት ሴት፣ ባሏ የተቆጥቶባት አደረም ወይም ዋለም ትንሽ ጊዜም ቆየ ብቻ ባሏ የተቆጣባትን ሴት ረሱል ሰለላሁ ዐለይሂ ወሰለም ኃይለኛ የሆነን ማስጠንቀቂያ ሰጥተዋታል። ይችን ሴት ማለት ነው። ከባድ ነው። ወደ ጀሃነም ከሚያስወስዱ ነገራቶች ነጥቦች አራተኛው ይህ ነው። ገድብ አረጁል፣ ሰውየው ወይም ባሏ ሲቆጣባት፣ ሚን ዘውጂህ ከሚስቱ ሲቆጣ ሰበቡን ስበብ ሊሆን ይችላል ፊ ዓደሚ ቀቡሊ ሶላቲሃ፣ ሶላቷ ተቀባይነት እንዳይኖረው የማድረግ ስበብ ይኖረዋል። ሐይቱ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ሰላሰቱን፣ ሶስት ነገሮች እኮ ላ tuqበል ለሁም፣ ለእነሱ እኮ ተቀባይነትን አያገኝም። አሶላህ፣ ሶላታቸው ተቀባይነት አያገኝም። ወላ የስዓድ ለሁም ኢለላሂ አልሐሰና፣ መልካም ስራቸውም ደግሞ ወደ አላህ ለነሱ አይሄድላቸውም፣ ወደ አላህ አይደርስላቸውም። እዚሁ ላይ ነው የሚቀረው። ቢለፉ እንኳን ምንም ያክል ትግል ቢያደርጉ መልካም ስራቸው እንደዚህ አይነት ሶስት ተግባርን እየተገበሩ መልካም ስራቸው ወደ አላህ አይሄድላቸውም ይላሉ። ከሶስቱ አንዱን ነው ዛሬ የምንጠቅሰው። ከሶስቱ አንዱ ምንድን ነው? አልመርአቱ ሴትዮ ናት። አሳኺጡ ዐለይሃ ዘውጁሃ፣ ባሏ በሷ ላይ የተቆጣባት የተናደደባት ሴት አፉ እስክታስብለውና እስኪታረቁ ድረስ ይህ ነገር በጣም ከባድ መሆኑን ረሱል ሰለላሁ ዐለይሂ ወሰለም በዚህ አይነት አገላለጽ ገልጸዋል። አስቡ፣ ሶላትን የሚያክል ዒባዳ አላህ ዘንድ ተቀባይነት ሳይኖሩ ሲቀር፣ መልካም ስራዎች በጠቅላላ አላህ ዘንድ ተቀባይነት ሳይኖራቸው ሲቀሩ፣ ስለዚህ ወደ ጀሃነም ሊወስዱ ከሚችሉ አራተኛው ነጥብ ይህ ነው ማለት ነው። ጥንቃቄ ማድረግ አለባችሁ ሴቶች። ወደ አምስተኛው እንሂድ። አልሙተሸቢሃት ሚነ ሪጃል፣ ወንዶችን የምትመሳሰል ሴት፣ ወንዶችን ለመመሳሰል የምትሞክር ሴት በአበላል፣ በአነጋገር፣ በአካሄድ፣ በአለባበስ፣ በማንኛውም ሐለቷ አላህ በፈቀደላት ረሱል ሰለላሁ ዐለይሂ ወሰለም በፈቀዱላት ውጪ ከዛ ውጪ በሆነ ነገር በማንኛውም ነገር ወንዶችን ለመመሳሰል ስትሞክር ይቺ ሴት አላህ ስብሐነሁ ወተዓላ የተቆጣባት ሴትና ወደ ጀሃነም ልትሄድ ምክንያት ከሚሆኑባት መጥፎ ነገሮች አንዱ ሊሆን ይችላል ማለት ነው። ስለዚህ በወንዶች መመሳሰል፣ በማንኛውም ነገር በወንዶች መመሳሰል በጣም ከባድ የሆነ ነገር ነው። አላህ ስብሐነሁ ወተዓላ የፈቀደበት ቦታ፣ ረሱል ሰለላሁ ዐለይሂ ወሰለም የፈቀዱበት ቦታ ሲቀር፣ ለምሳሌ የሴት ልጅ አሰጋገድ ወንዶች ጋር ተመሳሳይ ነው ከተባለ ወንዶች ጋር ተመሳሳይ ነው፣ በቃ መከተል መቀበል ነው፣ ምንም ችግር የለውም። ከዛ ውጭ ግን እኛ በፈለግነው መልኩ ወይም ደግሞ እኛ በምንፈልገውና እኛ ልናስኬደው በምንችለው መልኩ ወንዶች ጋር መመሳሰል በጣም ከባድ ሊሆን ይችላል። ጸጉር ለምሳሌ ከጸጉር ጀምሮ ማለት ነው። ወንድ ጋር ለመመሳሰል የምትሞክር ከሆነ ይህንን ሐዲስ ልታውቅ ይገባል ይቺ እህት ማለት ነው።
ወቃለ ፊህም በእነዚህ ላይ ረሱል ስ ሰለም ምን ይላሉ? ለዓነ ላህ አላህ እኮ ረግሟቸዋል። አልሙተሸቢሃት ሚነ ሪጃል ከወንዶች የምትመሳሰል ሴት፣ ወንዶችን የምትመሳሰል ሴት አላህ ረግሟቸዋል ብለው ረሱል ስ ሰለም አስቀምጠዋል ማለት ነው። እንግዲህ የወንዶችም አለ። ነገር ግን ዛሬ ርዕሱን ያረኩበት ምክንያት ወይም ደግሞ ርዕሱን የመረጥኩበት ምክንያት የመጀመሪያውን ሐዲስ መግቢያውን ረሱል ሰለም ከተመለከቱት፣ ወደ ጀሃነም ከተመለከቱት አብዛኛው ሴቶች ስለሆኑ ከእሳት ደግሞ ሴቶች እህቶቻችን መዳን ስላለባቸው ሴቶችን ብቻ ያነጣጠረ ዳዕዋ አድርጌዋለሁ ማለት ነው። በአላህ ፍቃድ ወደፊት ወደ ወንዶች እገባለሁ። ስድስተኛ አልሙተበሪጃት። ሙተበሪጃት ማለት የምትገላለጥ ሴት፣ አላህ ስብሓነሁ ወተዓላ ወይም ረሱል ሰለም ካስቀመጡት አለባበስ ውጪ የምትጠቀም ሴት። መገላለጥ ሲባል ብዙ ጊዜ ሰውነት ሙሉ ነው እንዲህ መታየቱ ይመስላቸዋል። አይደለም፣ እንደዛ አይደለም። ውስጥ አካል ቅርጽን የሚያሳይም መገላለጥ ይባላል። ወይም ደግሞ ሙተበሪጃት ቅርጿን የሚያሳይ ከሆነ፣ ቅርጿን ልጥፍ ብሎ ቅርጿን የሚያሳይ ሴት አለባበሷ እንደዛ ከሆነ ይሄ ሙተበሪጃት ይባላል። እባካችሁ አለባበሳችን ላይ በጣም ትልቅ የሆነ ጥንቃቄ ማድረግ አለብን። እንዲሁም ወንዶችን የሚማርክ የሆነ ልብስ፣ እዩኝ እዩኝ የሚያስብል ልብስ፣ በጌጣጌጥ በተለያዩ አበባ ቅርጻ ቅርጾች ያሸበረቀ የሆነ፣ በተለያዩ ቀለማቶች ያሸበረቀ የሆነ ልብስ እንደዚህ አይነት መጠቀምም ያው ነው ሙተበሪጃት ውስጥ ያስገባል። ስድስተኛው ነጥብ ውስጥ ያስገባል። ከባድ ነው። እንዲሁም ደግሞ አጭር የሆነ ቀሚስን ለብሶ ከውስጥ ረዥም ሱሪ መልበስ ያው ነው፣ ሱሪ ነው በቃ የሚታየው ከስር ሱሪ ነው። ከላይ ሂጃቧን ጠምጥማለች፣ ውብ ሆናለች፣ አሪፍ ሆናለች። ከላይ ማለትም ኢስላማዊ አለባበስን ከላይ በኩል ትታያለች። ከስር ደግሞ ቀሚሷን አሳጥረው ሱሪዋን ትንሽ ረዘም አድርጋው ትሄዳለች። ከላይ ማሻአላህ፣ ከላይ ደግሞ ከታች አዑዙ ቢላህ ወይም ለወደፊት ኢንሻአላህ የሚባል አለባበስ ማለት ነው። ይሄ በጣም ፈታኝ የሆነና ሴቶች ወደ እሳት ሊገቡበት የሚችል የሆነ ምክንያት ነው ማለት ነው። አላህ ስብሐነሁ ወተዓላ በግልጽ አስቀምጦታል። በቃ የሴትን አለባበስ አንቺ በምትረጂው መልኩ ወደ ዑለማዎች ሂደሽ ያንን ቁርአን አስነብበሽና አስተርጉመሽ፣ ግልጽ ነው፣ አስተርጉመሽ የሴቶች አለባበስ ማለት ይሄ ነው ማለት ነው ብለሽ መልበስ ነው፣ በቃ መጠቀም ነው አንቺ በተረዳሽው መልኩ። አሁን ላይ ሴት ልጅ አለባበስ ይሄ አይነት ይበቃል፣ ይሄ አይነት አይበቃም፣ ይሄ ይበቃል፣ ይሄ አይበቃም የሚለው ውስጥ እኮ ዑለማዎች ጋር ምንም ኺላፍ የለም እኮ፣ ምንም ችግር እኮ አልመጣም እህቴ። ችግር የመጣው በጣም ድንበር በማለፍና በጣም ዲኑን በትክክል ለመያዝ ሲባል የሚመጣ ጭንቀት። ለምሳሌ አላህ ስብሐነሁ ወተዓላ يدنين عليهن من جلابيبهن ይላል አላህ ስብሐነሁ ወተዓላ። በቃ ይልቀቁት ነው የሚለው አላህ። ይልቀቁት ሲል እዚህ ቦታ ላይ የዑለማዎች ከሐዲስ ማስረጃ በማምጣት ሱና ነው ፊትን መሸፈን አይደለም ዋጅብ ነው ፊትን መሸፈን በማለት ይለያያሉ። ያም በጣም ርቀት ያለው ልዩነት አይደለም። ሁሉም የሚስማሙበት መሸፈን አለበት። በቃ ሁሉም የሚስማሙበት መሸፈን አለበት። ነገር ግን ለምሳሌ እንደ ኢማሙል አልባኒ አይነት ዑለማዎችን ብንጠቅስ ሱና በማለት ያስቀምጡታል። ሱና ሲሉት ግን አይሰራ ማለት አይደለም እኮ። አይሰራ ማለት ሳይሆን መሰራት ያለበት ነው። መሰራት ያለበት አብሶ በአሁን ዘመን በአሁን ጊዜ ፈተናዎች በበዙበት ጊዜ ሴት ልጅ አለባበሷን ማስተካከል አለባት። አንቺ እኮ ምንም ኺላፍ የሌለበት የሆነበት ቦታ ላይ ነው እኮ የምትገላለጨው። ከስር እግርሽ እየታየ ነው። እንዲሁም ከመዳፍሽ ውጪ ክንድሽ በጠቅላላ እየታየ ነው። ይቺን ብቻ ሸፈን ይቺን ብቻ ገለጥኩኝ ብለሽ እኮ ጆሮሽም እየታየ ነው። ጌጥ በዚህ በኩል እየታየ ነው። አንዳንዴ ፀጉርም ከፈት ተደርጎ ይኬዳል። ይህ ሁሉ ፋሽን ነው። እንዲሁም ጥብቅብቅ ያለ ልብስ ስንመርጥ ደግሞ እንደው ሂደን ሱቅ እንኳን ልብስ ስንመርጥ ውበት ነው የምናየው እንጂ ይሸፍንልናል ወይስ ይሄ ሰውነታችንን አይሸፍንም አንልም። ውበት ያምራል፣ ሰዎች ሲመለከቱት ዝሙት እኮ ነው፣ ዝሙት ነው። በተዘዋዋሪ እየሰራሽ ያለሽው ዝሙት ነው እኮ። ይሄ ማለት ምንድን ነው? ወንድ ልጅ ወደ አንቺ በመመልከቱ ስበብ እየሆንሽ ነው። ወንድ ልጅ በአንቺ በመፈተኑ ስበብ እየሆንሽ ነው። አንቺን ተመልከቱኝ ተመልከቱኝ እያልሽ ነው። በአቋምሽ፣ በአለባበስሽ፣ በአረማመድሽ፣ በጫማሽ እየተጠራሽ ነው። በጌጣጌጥሽ አላህ ስብሐነሁ ወተዓላ ጌጣጌጣችሁን ሸፍኑት ብሏል። መሸፈን አለባችሁ። በቃ መሸፈን አለበት።
ለማን ሲቀር? እነዛ ለተፈቀደላቸው ወንዶች ሲቀር። የተፈቀደላቸው ወንዶች ያንን ጌጣጌጥ ቢያዩት ችግር የለውም የተባሉ ወንዶች አሉ። ከነዛ ውስጥ ዋናውና የመጀመሪያው ባልሽ ነው። ባልሽ ሊመለከተው የሚገባውን ህዝብ ሲመለከተው ማለት ነው። የተላጠ ብርቱካን መሆን የለብሽም። የተላጠን ብርቱካን ማንም አይፈልገውም። ሽፍን ብርቱካን ነው የሚፈልገው ሁሉም ሰው። ልክ እንደዛው አንቺም ተሸፋፍነሽ ብትሄጂ ያምርብሻል። ሰባተኛው ደግሞ አናኢሓት፣ የምታለቅስ ሴት። ችግር በሚመጣ ሐዘን በሚመጣ ሰዓት አልቃሻ የሆነች ሴት፣ ሌሎችንም ልታስለቅስ የምትችል ሴት። በዚህ ላይ አገላለጹን ግልጽ ላርግላችሁ። ወማዕና አናኢሓት፣ ናኢሓት ማለት هي التي ያቺ ናት፣ تصك الوجه ፊቷን የምትሞጫጭርና ፊቷን የምትደበድብ የሆነች ሴት አጋጥሟችሁ ሊያቅ ይችላል። የሚያስለቅሱ ሴቶች ፊቶቻቸውን እየመቱ እየሟጨሩ ፊቶቻቸውን ሌሎችን እንዲያለቅሱ የሚጠሩ ወይም ሌሎችን እንዲያለቅሱ የሚያነሳሱ የሆኑ ሴቶች ይኖራሉ። እንዲሁም ደግሞ ወተቅጠዑ ቲያበሃ ልብሶቿን የምትቆርጥ ወይም ኮሌታዋን የምትገነጣጥል፣ በንዴት ኮሌታዋን እየገነጣጠለች ፊቷን እየሟጫጨረች የምታለቅስ ሴት። ይቺ ሴት አላህ ስብሓነሁ ወተዓላም የተቆጣባት የሆነች ሴት ናት። እንዲሁም ረሱል ስ ሰለም ወቃለ ፊህነ ረሱል ስ ሰለም ረሱል ስ ሰለም በእነዚህ ላይ ይላሉ፣ አናኢሓቱ ይቺ የምታለቅስ ሴት ኢዛ ለም ተቱብ ካልቶበተች፣ ቀብለ መውቲሃ ከመሞቷ በፊት ካልቶበተች፣ ትቃሙ ትቆማለች የውመል ቂያማ፣ የውመል ቂያማ ላይ ትቆማለች። ወዓለይሃ ሲርባሉን ሚን ቀጢራኒን ወዲርዑን ሚን ጀረብ፣ ቀላጭ ከሆነ የሚቀልጥ የሆነ ብረት። እንግዲህ ቀላጭ የሆነ ብረት እጃችን ላይ ብናቀልጠውና ብናስቀምጠው ምን ያክል እንደሚጎዳን ልታስቡት ይገባል። ሲርዋል ሱሪ ይደረግላታል። ከዛ በኋላ እሳት ሲነካው ያ ቀላጭ ብረት ሰውነቷ ምን ያክል እንደሚቋቋመውና እንደማይቋቋመው ልታስቡት ይገባል። አሁን ሴቶች ወደ እሳት መግባታቸው ብቻ ሳይሆን እንደዚህ አይነትም ተጨማሪ የሆነ ቅጣት ይመጣባቸዋል። መቼ? النائحة إذا لم تتب قبل موتها ከመሞቷ በፊት ካልቶበተች ይቺ ሴት ማለት ነው። ብዙ ብዙ ሰዎችን እናውቃለን የሚያላቅሱ የሆኑ ሴቶች ሲመጡ እንዴት እንደሚጮህ ለቅሶ ቤቱን አስቡት። እንግዲህ ወደ ጀሃነም ለመግባት በጣም በጣም የሆነች sensitive የሆነች ነገር ናት ማለት ነው። ማልቀስ ብቻ፣ ፊትን መቧጨር ወይም ደግሞ ኮሌታን መቅደድ፣ ልብስን መቀዳደድ፣ እነዚህ ሰብርን ከማጣት የሚመጡ ነገሮች ናቸው ማለት ነው። እንዲሁም ኩታ ደግሞ ይሰጣታል። ከምን የሚያሳክክ ከሆነ ነገር፣ አሳካኪ የሆነ ፍሬ አለ። ስንነካው ሰውነታችን ዝም ብሎ ማሳከክ ነው። ከዛ በኋላ ቆዳችን እስኪላጥ ድረስ የምናክበት የሆነ መርዛማ የሆነ ነገር ማለት ነው። አላህ ሱብሓነሁ ወተዓላ ያዘጋጀው ይህንን ነው ለአልቃሻዎች ማለት ነው፣ ለሚያለቅሱ። ማዘን አለ። የሰው ልጅ ሲሞት ከኛ አጠገብ የነበረ ሰው ሲለየን እናለቅሳለን፣ እናዝናለን። ረሱል ሰለላሁ ዐለይሂ ወሰለምም ያዝናሉ፣ እንባቸውም ይወጣ ነበር። ነገር ግን ድንበር ያለፈ ወይም ትዕግስትን ሊያሳጣ የሚችል የሆነ ነገር፣ ራሳችንን ልንጎዳበት የምንችለው ነገር ማልቀስ፣ ወየው ወየው ማለት፣ መገጣጠም፣ ፊትን መሟጨር፣ እንዲሁም ኮሌታን መቅደድ፣ ልብስን መቀዳደድ፣ አቧራ ፊት ላይ መነስነስ፣ አቧራ ላይ መንከባለል፣ ሱብሓነላህ፣ ይሄ ሁሉ ትዕግስትን ማጣትና ኢማን ማጣት ነው ማለት ነው። ሰብር ደግሞ ከኢማን ውስጥ መገለጫ ሊሆን የሚችል አንድ ዒባዳ ስለሆነ ሰብር ማጣት የለብንም። አብዛኛዎች ደግሞ እህቶች ናቸው ሰብርን የሚያጡት ማለት ነው። መቼም ማዘን አለ፣ ማልቀስ አለ ብያችኋለሁ። ይታዘናል፣ ይለቀሳል። እምባ አትውጣ አይባልም፣ ይወጣል እምባ። ድምፅም አንዳንዴ ሊያመልጠን ይችላል፣ ያመልጠናል። አዎ። ነገር ግን ከዛ ባሻገር የሚመጡ የሆኑ ነገሮችን መቋቋም ይኖርብናል ማለት ነው። ሰባተኛ። በስምንተኛ ደረጃ ደግሞ አልሙሐለሉ ለሁ፣ ለዛ ወንድ ለምሳሌ የመጀመሪያ ባል ታገባለች። ያ ባሏ ሶስት ጊዜ ይፈታታል። ከዛ በኋላ ሶስት ጊዜ ከፈታት በኋላ መመለስ አይችልም፣ ያልቃል። ዒዳው አለቀ፣ መመለስ አይችልም ሚስቱን ማለት ነው። ሚስቱን መመለስ ስለማይችል አንድ መፍትሄ ብቻ ነው የተቀመጠው ማለት ነው በኢስላም። ያ የተቀመጠው መፍትሄ ምንድን ነው? ያቺ ሴት ሌላ ወንድ አግብታ ከፈታች በኋላ ነው ይሄ ሰው እንደገና ሊመልሳት የሚችለው፣ ሊያገባት የሚችለው ማለት ነው። በዚህም የተነሳ የሚገዙ ባሎች ብለን እንደው ብንገልጻቸው የተሻለ ይሆናል። የተገዙ ባሎች አግባኝና ፍታኝ ያኛውን ባሌን እንዳገባው የተገዙ ባሎች ናቸው። እነዚህ ባሎች ምናልባትም የሆነን ጥቅም እሷን የሆነ ጥቅም ፈልገው በቃ ይሄንን ነገር ትሰጭኛለሽ፣ ይሄን ነገር ታደርጊልኛለሽ ምናምን ብለው ሊሆን ይችላል፣ ወይም ትብብርም ሊሆን ይችላል። ይቺ ሴት በጣም በጣም ከባድ ወንጀል እየሰራች ነው ያለችው ማለት ነው። የመጀመሪያ ባሏ በትክክል 3 ጊዜ ፈቷት አልቆ ከእሷ ጋር ያለው ግንኙነት አልቆ ከዛ በኋላ ሌላ ሴት አግብታ እስክትፈታ ድረስ እሱን ማግባት እንደማትችል በማወቋ ብቻ ሌላም ባል አግብታ የምትፈታ፣ ያንን ባሏን መጀመሪያ ቃል የምታስገባ ወይም ደግሞ በጥቅም የያዘችው ያንን ባሏን እኔ እንዲህ ላድርግልህ፣ አንተ ደግሞ የመጀመሪያ ባሌን እንዳገባ አርገኝ፣ በምን ምክንያት አንተ አግባኝና ፍታኝ፣ ከዛ በኋላ ያ ያገባኛል ብላ የምታመቻች ሴትንም እንደዚሁ ወደ ጀሃነም ለመሄድ ቅርብ የሆነች ሴት ናት ማለት ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ለዓነ ላህ፣ አላህ እረገማቸው፣ አልሙሐሊሉ ወልሙሐለሉ ለሁ፣ የሚያበቁ ማለት የመጀመሪያ ባሎችን እንዲመልሷቸው የሚያበቋቸውና እንዲያበቋቸው የሚያስደርጉ ሰዎችንም አላህ ረግሟቸዋል ማለት ነው። እነዚህን ሁለት ሰዎችን አላህ ረግሟል። ደላላውን ራሱ አላህ ረግሞታል። አንተን አስኪ የሆነች እህት አለች እንዲህ እንዲህ እናድርግላት ብሎ ያመጣውን ደላላውን ሳይቀር አላህ ረግሞታል ማለት ነው። ስለዚህ በጣም ትልቅ የሆነ ጥንቃቄ የሚያስፈልገው ነገር ነው። በመጀመሪያ ኒካህ ከመጣ በኋላ ፍቺው ላይ ጠላቅ ላይ መረጋጋት ያስፈልጋል። ማሰብ ማሰላሰል ያስፈልጋል። በንዴት ወይም ደግሞ በሆነ ነገር ተገፋፍቶ ሶስቱንም ይፈታና ከዛ በኋላ ያችን ሴት ለማግኘት ሌላ ጣጣ ውስጥ መግባት፣ አላህ የተቆጣበት ነገር ውስጥ መግባት አስፈላጊ አይሆንም ማለት ነው። ስምንተኛው። ዘጠነኛው ደግሞ አልዋሲላ፣ ጸጉሯን የምትቀጥል የሆነች ሴት፣ ለዓነ ላህ አልዋሲለተ ወልሙስተውሲላ፣ የምትቀጥልም የምታስቀጥልም ሴትን አላህ ረግሟቸዋል። ጸጉርን መቀጠልም ማስቀጠልም አይቻልም። የማይቻል የሆነ ተግባር ነው። አላህ የሰጣትን ጸጉር ትንከባከበው፣ ትያዘው። አላህ ካልሰጣት እድሉ አይደለም በቃ። ምናልባት በዚህ በኩል ቢበድላት በሌላ በኩል ደግሞ እየጠቀማት ሊሆን ይችላል። ያን ጥቅሟን እያየች ሰብር ማድረግ ነው ያለባት እንጂ ጸጉሯን በመቀጠል ወይም በማስቀጠል ወንዶችን ማታለል የለባትም። ወይም ደግሞ ወንዶች ጸጉሯ ረዥም ነው ብለው እንዲያወራላት ማድረግ የለባትም። አላህ ካልሰጣት አልሰጣትም ማለት ነው ይቺ ሴት። ስለዚህ የሌላን ጸጉር ማስቀጠል ወይም ደግሞ መቀጠል ወይም የሚቀጥሉ የሆኑ ሰዎችን አላህ ረግሟቸዋል። ለእሳት ቅርብ የሆኑ ሴቶች ናቸው ማለት ነው። ከዛሬው ርዕሳችን አስረኛው ከነጥቦች አስረኛውን እንጠቅሳለን። አስረኛው ደግሞ ዛኢራቱል ቁቡር፣ ቀብርን የሚዘይሩ ሴቶችም እንደዚሁ የተጠሉ ሴቶች ናቸው። ቀብርን የሚዘይሩ ሴቶች ሲባል በአጋጣሚ በዛ ቀብር ስታልፍ ማለት አይደለም። ስራዬ ብላ ቀብር እየተመላለሰች የምትዘይር ሴት የተጠላች ሴት ናት። በዚህም ላይም ቃለ ፊህም ረሱሉላሂ ሰለላሁ ዐለይሂ ወሰለም ፊል ሐዲስ አለዚ ረዋሁ አቡ ሁረይራ፣ አቡ ሁረይራ በተናገረው ሐዲስ ላይ ረሱል ሰለም ለዓነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ናቸው የተራገሙት። ረሱል ሰለም ተራግመዋል። ዘዋራቱል ቁቡር፣ ዘዋኢራቱል ቁቡር፣ ቀብርን ከሴት ቀብርን የሚዘይሩ የሆኑ ሴቶች ረሱል ሰለላሁ ዐለይሂ ወሰለም የረገሟቸው ሴቶች ናቸው። ለጀሃነም ቅርብ የሆኑ ሴቶች ናቸው። ስለዚህ ከነዚህ ሁሉ እርግማን ለመውጣት እነዚህን ነገራቶችን በመስማት ትኩረት በመስጠትና ከዚህ ነገር በመታቀብ ከእሳት ነፃ መውጣት ይኖርብናል እላለሁ እህቶች። ኢንሻአላህ በአላህ ፍቃድ በሌላ ፕሮግራም እንገናኛለን። ለዛሬ እዚህ ላይ እናቆመዋለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የሰያቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።